አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ክቡር መጋቤ ስብሐት ቀሲስ መንግስቱ፣ የተከበራችሁ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ በልዑል እግዚአብሔር ስም ያመናችሁ ከውሃና ከመንፈስ በዳግም ልደት በጥምቀት ልጅነትን የተቀበላችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ቸርነት የባህሪው ይቅርታ የባህሪው የሆነ አምላካችን እግዚአብሔር በይቅርታውና በቸርነቱ ጠብቆ ለዚህ ሰዓትና ለዚህ ጊዜ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ የምንነጋገርበት አጭር የትምህርታችን ርዕስ ንፍሑ ቀርነ በጽዮን ቀድሱ ጾመ ወስብኩ ምህላ ወአስተጋብኡ ሕዝበ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ምህላንም እያዙ፣ ጉባኤውንም ሰብስቡ። ይህንን ቃል የምናገኘው በትንቢተ ኢዩኤል በምዕራፍ 2 ከቁጥር 12 ጀምሮ ነው። የትምህርታችን ርዕስ ጾማችሁን ቀድሱ ይላል። እስቲ ሁላችሁም ይህንን ቃል በሉ። ጾማችሁን ቀድሱ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ሥርዓት መሰረት ከሰባቱ አጽዋማት አንዱ የእመቤታችን የቅድስት ድንግል ማርያም ጾመ ማርያም የተሰኘውን ከእመቤታችን ጋር በበረከት በጸጋ የምንገናኝበትን ወርሃ ሱባኤ ወርሃ ፍልሰታ የምንጀምርበት ዋዜማ ላይ እንገኛለን። የተወደዳችሁ የእግዚአብሔር ልጆች፣ ሁል ጊዜ እንደምናደርገው ዛሬም እንዲሁ ለጾማችን የራሳችን ዝግጅት እናደርጋለን። የዛሬው ለየት ያለ መልእክት ይኖረኛል። እንድትሰሙኝ በእግዚአብሔር ስም እጠይቃለሁ። ለየት ያለ መልእክት። ምን አይነት መልእክት? ጾማችን የተቀደሰ እንዲሆን፣ ሕይወታችን የተቀደሰ እንዲሆን በዘልማድ ስንጾመው የኖርነው ዘመን ዛሬ ያበቃና ከዚህ በኋላ በሕግና በስርዓት እንጾማለን። የሕግና የስርዓት ጾም ስለሆነ ጾም ሲገባ እንደተለመደው ተሰባስበን በመብላት፣ ተሰባስበን በመጠጣት፣ ተሰባስበን በመጫወት ጾሙን እንቀበላለን። መልካም ነው፣ ትውፊት ነው፣ ይበል ያሰኛል፣ ደስ ይላል። ነገር ግን እኛ በመንፈሳዊ ሕይወት ሳንዘጋጅ፣ እኛ መንፈሳዊ ኑሮ ሳይኖረን፣ እኛ ራሳችንን ለእግዚአብሔር ሳናቀርብ ጨጓራችን ሲላጥ ቢውል በረከት የለውም። እስከ ዛሬ የተመላለስንበት የውሸት ምልልስ ይቆምና ከዚህ በኋላ እንደ ቀደሙት አባቶቻችን አንደበታቸው ንጹሕ፣ ዓይናቸው ንጹሕ፣ እጃቸው ንጹሕ፣ እግራቸው ንጹሕ፣ ልባቸው የተቀደሰ ይሁን። አሜን። ጾምን ቀድሱ። ጾምን ቀድሱ ስንል ቀደሰ ማለት አከበረ፣ ቀደሰ ማለት ለየ፣ ቀደሰ ማለት አመሰገነ የሚለውን ነገር ይዘ። ስለዚህ ጾማችሁን ለዩ። ምናችሁን ለዩ? ከኔ ጋር ነው። ልጆች ያላችሁ ሰዎች ልጆቻችሁን ያዙ። ልጆቹን የምትመለከቱ ሰዎች እግዚአብሔርና መንፈስ ቅዱስን ብቻ ስሙ። አሁን የልጆቹ መጫወቻ ሰዓት አለ። ጾማችሁን ለዩ። በምንድን ነው የምንለየው? አሕዛብ ከሚጾሙት ጾም፣ አረማውያን ከሚጾሙት ጾም፣ መናፍቃን ከሚጾሙት ጾም፣ እየዘሞቱ የሚጾሙት፣ እየሰረቁ የሚጾሙት፣ ባልንጀራቸውን ሥጋ እየበሉ እያሙ የሚጾሙት፣ በባላቸው ላይ እያማገጡ የሚጾሙት፣ በሚስታቸው ላይ እየወደቁ የሚጾሙት፣ እግዚአብሔርን እያሳዘኑ የሚጾሙትን ጾም አይደለም። ነፍስና ሥጋን የሚቀድሰውን ጾም ጹሙ። ቅድም በወንጌላችን ላይ ዛሬ የተነበበው ቃል ምን ይላል? የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ። ዛሬ ሰዓት ስለሌለን ወንጌል አንብቡ ብዬ አልልም። ለሚቀጥለው ሳምንት ታነባላችሁ። ባለፈው ሳምንት አስነብቤያለሁ። ለሚቀጥለው ሳምንት ደግሞ ታነባላችሁ። ያ ቃል ግን ምን ይላል? የማቴዎስ ወንጌል ምዕራፍ 8 ቁጥር 1። ምን አልኩኝ? ቤታችሁ ገብታችሁ እንድታነቡ ስለምፈልግ ነው። የማን ወንጌል? የማቴዎስ ወንጌል ምዕራፍ ስንት? ምዕራፍ 8 ከቁጥር ስንት? ከቁጥር 1 እስከ ስንት? እስከ ፍጻሜ ምዕራፍ። አራት አይነት መልእክቶች እዛ ላይ ተቀምጠዋል። የመጀመሪያው ራስን ስለማንጻትና ራስን ለካህን ስለማሳየት። ለምጻምም ቀርቦ እንዲህ አለው፣ ብትወድስ ጌታ ሆይ ልታነጻኝ ትችላለህና እባክህ የዳዊት ልጅ ሆይ ማረኝ ብሎ ተማጸነው። የመጀመሪያው የመንጻት ስርዓት። ለምጻም ነው። በኃጢአት ምክንያት የያዘው ለምጽ እላዩ ላይ ነበረ። ለምጻም ነው። በበደል ምክንያት የመጣበት ለምጽ ነበር። የተወደዳችሁ የእግዚአብሔር ልጆች፣ በብሉይ ኪዳን ለምጽ የሚመጣው በኃጢአት ምክንያት ነው። ሰዎች ሲሳደቡ ለምጽ ይወጣባቸዋል። ዛሬስ ብንሳደብ ለምጽ ቢወጣብን ጥሩ አልነበር? አቤት ስንት ለምጻም አለ እዚህ ውስጥ። ሰዎች ሲያሙ ለምጽ ይወጣባቸዋል። ዛሬስ የምናማ ለምጽ ቢወጣብን ጥሩ አልነበር? ግን ሁላችን ለምጻም እንሆንና መተያየት ያሳፍረናል። ሲዘሙቱ ሲሰርቁ ለምጽ ይወጣባቸዋል። ዛሬስ የሚዘሙት ዛሬስ የሚሰርቅ የለም? ለምጽ ቢወጣበት ምን ይሆን ነበር? ግን እግዚአብሔር መሐሪ ስለሆነ ያንን አላደረገውም። ክብርና ምስጋና ለስሙ ይሁን። አላደረገውም። ከዚህ በኋላ ምን አለ? ያንን ሰው እወዳለሁ ንጻ አለና ሁር አፍትን ርእሰከ ለካህን፣ ሂድና ራስህን ለካህን አሳይ። እስቲ ንገሩኝ። ሂድና በሉ እስቲ። ድንዝዝ ብላችኋል። ምን ነው ዛሬ? ሂድና ራስህን ለካህን አሳይ። ለምጽህ ፍጹም ሆኖ እንዲጠፋ እኔ ፈቅጃለሁ። የቀረው ግን ለካህኑ የሚደረግ ስልጣን ነው። ሂድና ራስህን ለካህን አሳይ ማለት ንስሐ ግባ፣ የንስሐ አባትህን አነጋግር። ስንቶቻችሁ የንስሐ አባት አላችሁ ነው ወይስ የንስሐ እናት ነው ያላችሁ? ስንቶቻችሁ የንስሐ አባት አላችሁ? ስንቶቻችሁ ከንስሐ አባታችሁ ጋር ለቀኖና፣ ለጸሎት፣ ለሱባኤ አሁን ቀኖና ደርሷል፣ አባቴ ጾም ስጡኝ፣ ቀኖና ደርሷል፣ አባቴ ጸሎት ስጡኝ፣ ቀኖና ደርሷል፣ አባቴ ስግደት ስጡኝ፣ ቀኖና ደርሷል ብላችሁ ያናገራችሁ ስንት ናችሁ? ነው ወይስ 100ና 50 ዶላር እየጠቀለላችሁ ኪስ ብቻ እየከተታችሁ እናንተ ግን ሕይወታችሁ ከእግዚአብሔር ቤት የለም። ካህኑም ያን እየተቀበለ ለእናንተን ለንስሐ የማያበቃ ከሆነ ምንደኛ ቅጥረኛ ነው እንጂ ንጹሕ ካህን አይደለም። እናንተን ገስጾ፣ እናንተን ወቅሶ፣ እናንተን ለንስሐ አብቅቶ፣ እናንተን ሥጋው ደሙ እንድትቀበሉ በእግዚአብሔር ፊት ያዘጋጀ ከሆነ ግን ክህነቱ የተባረከች ነችና ክብር ይገባዋል። ስለዚህ በጾማችሁ ሰዓት የመጀመሪያው ራሳችሁን ከአባቶቻችሁ ጋር ተነጋግሩ። ራሳችሁን ለካህን አስመርምሩ። ጾሟ ተነገ ወዲያ ትገባለች። ዛሬና ነገ ጊዜ አላችሁ። ግልጽ ነው። ጾሙ ተነገ ወዲያ ይገባል። ዛሬና ነገ ጊዜ አለ። በዚህ በሁለት ቀን ስጋው እየተበላ ዶሮ እየተበላ ፍሪጅ ውስጥ ያለው ምግብ ሁሉ እስኪያልቅ ድረስ እናንተ እንዳታልቁ አደራ። ያንን ስትሻሙ ይሄኛው እንዳያመልጥ ራሳችሁን ከእግዚአብሔር ካህን ጋር አነጋግሩ። አባቴ ባልንጀራዬን በድዬዋለሁ፣ አባቴ እህቴን በድያታለሁ፣ አባቴ ወንድሜን አሳዝኜዋለሁ፣ ቀኖና ይሰጠኝ፣ አባቴ ጾም ሽሬያለሁ፣ አባቴ አሳማ በልቻለሁ። ዛሬ በወንጌሉ ላይ ስለ አሳማ ሁሉ ተጽፏል። ሰምታችሁ የለም ቅድም? አዎ። ሁለተኛው አጋንንት ያደሩባቸው ሁለት ሰዎች መጡና ይላል ወደ ጌታ ወደ ኢየሱስ ክርስቶስ ቀርበው ጌታ ሆይ የዳዊት ልጅ ሆይ ማረን እያሉ ጮኹ ይላል። የዚህ ጊዜ ምንድናችሁ አላቸው። አጋንንት ነን። እንዴት መጣችሁ አላቸው። አድረውባቸው ስለነበረ ነው። ከዚህ በኋላ ጌታ ሆይ ወዴት ትሄዱ ትፈልጋላችሁ አላቸው። ፈቃድ ነው የሚጠይቀው እግዚአብሔር። የት ነው የምትሄዱት? ምን መሆን ትፈልጋላችሁ? የት ለመሄድ ትፈልጋላችሁ ሲል ያን ጊዜ ፈቅደው መርጠው የማይበሉ የማይጠጡ ቆዳቸው የማይለበስ ስጋቸው የማይበላ ርኩሳን ተብለው የተጠሉ የእሪያ መንጋዎች በዚያ አሉ። እሪያ ማለት አሳማ ማለት ነው። የእሪያ መንጋዎች በዚያ አሉ፣ በእነሱ እንድናድር ፍቀድልን አሉት ይላል። አጋንንቱ በእሪያ ለማደር ትእዛዝ ፈቃድ ጠየቁ። ከዚህ በኋላ ከአጋንንት ማሰሪያ ነፃ አደረገና ሂዱ በእነኛ በአሳማዎቹ እደሩባቸው አለ ይላል። አሳማ የምትበላ የአጋንንት ማደሪያ የሆኑትን በሙሉ ስትበላ ኖርሃልና ወደ ካህኑ መጥተህ ንስሐ ግባ። ግልጽ ነው። ወንጌሉ የተናገረው ነው። እኔ አይደለሁም፣ እኔ አይደለሁም። ስርዓታችን አይፈቅድም፣ ሕጋችን አይፈቅድም እያልን የምንሸፍነው አይደለም። የአጋንንት ማደሪያ ስለሆኑ አሳማ በቤተ ክርስቲያን የተረገመ ነው። ስለዚህ አይበላም፣ አይበላም። ንጹሐን ክርስቲያኖችን ምን አላቸው? በሉ የአጋንንት ማደሪያ የነበሩትን ከአጋንንት ነፃ አወጣቸው። እኛንም ነፃ ያወጣን አምላካችን። ኧረ አሜን በሉ። እግዚኦ ምን ሲባል ነው አሜን የምትሉት? ስለዚህ ይህች ወቅት ከአጋንንት ቁራኝነት ነፃ የምንወጣባት። ሶስተኛው የመቶ አለቃ ሆኖ ዛሬ በወንጌል የተነበበው ጌታ ሲያልፍ መጣና ጌታ ሆይ ልጄን ማረልኝ እያለ ወደቀ ይላል። ሂድ ወደ ቤትህ መጥቼ እምርልሃለሁ አለው። ይህ ሰው ግን ምን አለ? ጌታ ሆይ እቤቴ ትገባ ዘንድ አይቻልም፣ ቤቴ ቆሽሿል። ቤቴ ትገባ ዘንድ አይቻልም፣ ቤቴ ረክሷል። ቤቴ ትገባ ዘንድ አይቻልም፣ በነውር በኃጢአት የተሞላ ቤት ውስጥ ነው ያለሁት። ነገር ግን ቃል ብቻ ተናገር ልጄ ይፈወሳል። ቃል ብቻ ተናገር ይቻልሃል። ቃል ብቻ ተናገር ሁሉ ይደረጋል። ከዚህ በኋላ ጌታ ምን አለው? ዞር አለና ይሄ መቶ አለቃ የተናገረውን ስሙ።
ወንጌል በተነገረበት ጉባኤ በተዘረጋበት ሁሉ ከእኔ ስም በኋላ ታሪኩ እንዲነገር ፈቅጄለታለሁ። በእምነቱ ጽናት፣ የእምነቱ ታላቅነት። ስለዚህ ጾማችንን ስንጾም የተቀደሰ መሆን የሚችለው እንደ መቶ አለቃው ያለ እምነት ይዘን ቃል ተናገር አለ። አባቴ በጸሎት አስቡኝ፣ ያቺ ጸሎት ትደርሳለች። የቅዱሳኑ ጸሎት ይደርሳል። የተወዳችሁ የእግዚአብሔር ልጆች፣ ስለዚህ ዛሬ ጾማችንን የምንቀደስበት ሰዓት ነው። ንፍሑ ቀርነ በጽዮን፣ በጽዮን መለከት ንፉ። እመቤታችን ሱባኤዋ ሲመጣ እድለኞች አልሆንም። ቤተ ክርስቲያናችንን ከፍተን 16 ቀን ማስቀደስ አልቻልንም። ማን ያውቃል፣ ዛሬ የምንጨርሳቸው ፕሮጀክቶች ካለቁ ለሚቀጥለው ዓመት ሱባኤዋን ተሰብስበን እናስቀድስ ይሆናል። እግዚአብሔር ይፍቀድልን። አሜን። ስለዚህ በዚች ሱባኤዋ ሰዓት የተቻላችሁን ያህል ጤነኞች የሆናችሁ እስከ 9 ሰዓት፣ ጤነኞች ያልሆናችሁ ደግሞ አቅማችሁን እንደቻለ ከመምህረ ንስሐዎቻችሁ ጋር ተነጋግራችሁ ጾሟን አስባችሁ እንድትውሉ፣ በጾማችሁ ጊዜ ለቡና የምታወጡትን፣ ለቁርስ የምታወጡትን፣ ለሻሂ የምታወጡትን ለነዳያን አውሉት፣ ለቤተ ክርስቲያን አውሉት፣ መባ ላይ ጨምሩት። እግዚአብሔር አብዝቶ ይባርካችኋል። በጾማችሁ ጊዜ እንዳትረሱ፣ በዓል ካልሆነ በቀር፣ አበይት በዓላት ካልሆነ በቀር፣ ሰንበትና የእመቤታችን ጽንሰቷ ደብረ ታቦር ካልሆነ በቀር፣ ከዚህ ውጪ ከአምስቱ በዓላት ከቅዱስ ሚካኤል፣ ከእመቤታችን፣ ከሥላሴና ከሰንበት ከበዓለ እግዚአብሔር ውጪ ቢያንስ 41 41 ስግደት እየሰገዳችሁ፣ 41 እግዚኦ መሐረነ ክርስቶስ እያላችሁ፣ 41 በእንተ እግዝእትነ ማርያም መሐረነ ክርስቶስ እያላችሁ ለቤተ ክርስቲያን እግዚአብሔር የሰጠንን አሁን ያገኘነውን ሰላም እግዚአብሔር እንዲያጸናልን፣ አባቶቻችንን በመንበር በፍቅር እንዲያቆይልን፣ ሕዝባችንን በበረከት በረከት እንዲያስብልን እቺ ሱባኤ እግዚአብሔር እንዲባርከን በዚህ ሱባኤ ከእግዚአብሔር ጋር እንድንገናኝ አደራ ለማለት እፈልጋለሁ። ሶስተኛው፣ ዛሬ እቤታችሁ ስትገቡ በተለያየ ቤተ ክርስቲያን በተለያየ አካባቢ ያሳዘናችኋቸው፣ ያስቀየማችኋቸው፣ የምታውቋቸው ባልንጀሮቻችሁ ካሉ እነኛን በስልክ ደውላችሁ፣ ኢሜል አድርጋችሁ፣ text አድርጋችሁ፣ voice message ልካችሁ ወንድሜ ጾሙን የበረከት ያድርግልህ፣ አጥፍቼ በድዬ ከሆነ ይቅር በለኝ፣ እኔም ይቅር ብያለሁ ብላችሁ ራሳችሁን አዘጋጁ። የጾሙ ዝግጅት ይሄን ይመስላል። ከዚያ ውጪ የእመቤታችን ቅዳሴዋ ምስጋናዋ የሚነገርበት ሰዓት ስለሆነ ባገኛችሁበት አጋጣሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሆነው ሁሉ ዛሬ የውጭ ሲኖዶስ ገለልተኛ የሀገር ሲኖዶስ የሚባለው ግንቡ ፈርሶ እግዚአብሔር አንድ አድርጎናል። ስለዚህ ባገኛችሁበት በአቅራቢያችሁ በደረሳችሁበት ቦታ ቆም ብላችሁ ቤተ መቅደስ ገብታችሁ ተሳልማችሁ መስቀሉን ተሳልማችሁ ዕጣኑን አሽትታችሁ ጸበሉን ጠጥታችሁ ውጡ። እግዚአብሔር ከሁላችን ጋር ይሁን። ጾምን ቀድሱ፣ ምህላንም ያዙ። እግዚአብሔር ቸርነቱ የእመቤታችን የቅድስት ድንግል ማርያም አማላጅነቷ ከሁላችን ጋር ይሁን። አሜን።